I think ከዚህም በኋላ እንደ እህት I think
ከሆነ ደግሞ በዛው ይቀጥል። ከዚህ በኋላ ስመ በጣም ይቅርታ እንዳይመጣ እንዳይመጣ ስሙ።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። የዛሬው ቪዲዮ ግን ለየት ያለ ነው። ያው 2 ወር ሙሉ ድረስ ይመስለኛል፣ 2 ወር ምናምን መስሎኛል ጸቡ ከተጀመረ እና ሲጣሉበት የከረመው መቋጫውን ያገኘ ይመስለኛል ማለት ነው። ምክንያቱም እንግዲህ ያው ከትላንት ወዲያ ዕለት ጽጌ አልታረቅም ሩታ ለምኝኝ እንድትለምኝኝ እፈልጋለሁ ብላ በጣም ተቆጥታ ምናምን ነበረ የሄደችው። ግን ደግሞ ጽጌ አስባበት ሁሉን ነገር ተጸጽታ ይቅርታ ማለት ትልቅነት እንደሆነ አስቧ። በነገራችን ላይ ይቅርታ ማድረግም መቀበልም ትልቅነት ነው ማለት ነው እና ጽጌ እንግዲህ ትላንትና ሩታን ይቅርታ ብላት ታርቀዋል። በጣም በጣም ነው ደስ የሚለው። ነገር ግን አሁን እናንተ ሁላችሁም ይቅርታ እየተባባላችሁ እየታረቃችሁ ነው። ግን እንደዚህ አድርጋችሁ ድራማችሁን እውነት አስመስላችሁ ከምትመጡ ማለት ነው የእውነት ማለት ነው ተመልካችን ምን ያክል ተመልካችን እንዳስቀየማችሁ በቪዲዮአችሁ ቪዲዮአችሁ ይናገራል። ሲጀመር ታረቅን እንኳን ብላችሁ ስትመጡ መጥተው አላዩአችሁ። ምክንያቱም በቃ ከ100% 90 ምናምን 95% ድራማ እንደሆነ ገብቶታል። 5%ቶቹ ምናልባት የዋህ አንዳንድ የዋሆች ስለ ዩቲዩብ ምናምን የማያውቁ ይኖራሉ ይኖሩ እንደሆነ ለዛው ምናልባት ማለት ነው። እና እኔ እየጠበቅኩት አራታችሁም ሆናችሁ ይቅርታ ምናምን ከተባባላችሁ በኋላ ወደኛ መታችሁ አይ በቃ እንደዚህ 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 ያደረግነው እንደዚህ ነው ይሄ ያስተምራል ብለን ስላሰብን ከዛም በኋላ የሰው ልጅ ብዙ ጊዜ ተጣልቶ ተደባድቦም ብዙ ነገር ላይ ተተዳረሰ በኋላ ይቅርታ ያሸንፋል ብለን ይዘን ለመምጣት አስበን ነው ብላችሁ ትመጣላችሁ ብለን ስንጠብቅ እናንተ ግን በደፈናው አሁንም ጽጌና ዳኒ ልክ ጥፋተኛ እንደሆኑ እያሰባችሁ ልደመድሙት ነው። በቃ ማለት የእውነተኛ ታሪክ አስመስላችሁ። ምክንያቱም የማትገቡበት ውስጥ ነው የገባችሁት። ምላችኋል፣ አንደኛ ምላችኋል። ምክንያቱም ባትምሉ ኖሮ እንደዚህ ብትሉ okay። አሁን ደግሞ ስለማላችሁ ህዝቡን እንኳን ይቅርታ ብንጠይቅ በቃ አሁን ላይ እንዴት እንደዚህ ታደርጋላችሁ ብሎ ደግሞ ይነሱብናል፣ አራታችንም እንጠላለን ብላችሁ ስላሰባችሁ ግን ደግሞ ማለት ነው ተመልካች ህዝብ ከምትፈሩ ፈጣሪያችሁን ብትፈሩ አሪፍ ነው ብዬ ነው የማስበው። የሚቀድመው ትልቁ ነገር ፈጣሪና ነውና ማለት ነውና ተመልካች ገና ለገናው ለተመልካች ተመልካች እንዳይጠላም ብላችሁ አሁን ለምሳሌ አብርሽና ሩታ ልክ እነሱ በቃ እውነተኛ እንደሆኑ ዳኒና ሩታ ደግሞ ዳኒ አሚን ዳኒና ጽጌ ደግሞ ጥፋተኛ እንደሆኑ ነው አድርገው የተደመደሙ። በእርግጥ እኮ አንድ ድራማ ስትሰሩ አንድ ክፉ አንድ ጥሩ ነው የሚሆነው። ግን እኛ አሁን እንደዛ ሆኖ ሲሰሩ እንናደድባቸዋለን እኮ ድራማ በሚሰሩ ላይ ራሱ እንናደዳለን። ግን ደግሞ ድራማ እንደሆነ ስለምናውቅ በቃ ድራማ ክፉ እንደሆነ ነው የሚያልቀው። ግን ደግሞ እናንተ የእውነት ነው በቃ የእውነት ነው አድርጋችሁ የመጣችሁት እየማላችሁ ምናምን እና በስተመጨረሻ ተመልካችን ይቅርታ ብትጠይቁ አሪፍ ነው ብዬ ነው የማስበው። በቃ ሁሉም ነገር ማንኛውም ሕዝብ ነቅቶባችኋል፣ ሰድበዋችኋል፣ ያልሰደባችሁ ሰው የለም እና ሩት ጽጌና ዳኒ ብቻ ተጠልታችሁ ከሚሆን ሩታም አብርሽም አራታችሁም አስባችሁበት ተመካክራችሁበት እንደተሰራ በደንብ ነው የሚለየው። ስለዚህ እናንተ አሁን አስባችሁ ሁላችሁ ማለት ነው አሰላስላችሁ አራታችሁም በቃ ይሄን ነገር አስበንበት ነው የመጣ ነው። እንደዚህ እንደዚህ ከተጣሉ በኋላ በሚስት ላይም ቢነሳ ከሁሉም ነገር ይቅርታ ያሸንፋል ብለን ለማስተማር ፈልገን ነው። ከመጋደል፣ ከመደባደብ፣ ከመካሰስ ይቅርታ ያሸንፋል ብለን ለማስተማር ፈልገን ነው ብላችሁ ብትመጡ በጣም በህዝቡ ተቀባይነት ታገኛላችሁ። በቃ እና አሁንም አልረፈደም። ተመልካችን ይቅርታ ብትሉ ነው የሚሻለው አራታችሁ። ምክንያቱም ብዙ ልጆች ናቸው። በእርግጥ ተመልካችም YouTuber ም የአንዱ ደጋፊ የሮያል ደጋፊ የግሬስ ደጋፊ በማለት ስም እስከ መቀየር ድረስ የደረሱ ልጆች አሉ እና እነሱ እንግዲህ እናንተን ተከትለው እስከሆነ ድረስ አራታችሁ ተመልካችን ይቅርታ ልትሉ ይገባል። በቃ ውሸት ነው፣ ድራማ ነው የሰራችሁት። አደባብሳችሁ ባታልፉ አሪፍ ነው ብዬ ነው የማስበው። ምክንያቱም ብዙ የሚቀየማችሁ ሰው ስላለ እና ተመልካችም እንግዲህ ራስ በራሳችሁ ስትጣሉ የእውነት ለመናገር አንድ ላይ ቢሆኑ ዱላ እስከ መማዘዝ ድረስ የምትደርሱ ልጆች አላችሁ። በጣም የእውነት መስሏችሁ ስትሳደቡ፣ ቤተሰብ ሳይቀራችሁ ስትሰዳደቡ፣ ደጋፊና ደጋፊዎቹ እኔ በጣም ግርም እስከሚለኝ ድረስ እስከዛ ደርሳችኋል። እናንተ እንግዲህ ራስ በራሳችሁ ይቅርታ ተባባሉ። የእውነት በተለይ አረብ ሀገር የምትኖሩ እህቶቼ እንደዚህ አትሁን። በቃ እነሱ ለስራቸው እየተዝናኑ ንፋስ እየነፈሰባቸው እንደዚህ የሆኑ እናንተ ግን ጭንቅላታችሁን ስንት ነገር ሀሳብ ማሰብ ሲችል ስንት ሀሳብ ኖሮበት ደግሞ ሌላ ሀሳብ እየጨመራችሁ መሳደብ ለህሊና ራሱ እኮ እረፍት አይሰጥም። በነገራችን ላይ መሰዳደብ መጀመሪያ የሆነ እኔ አንዳንድ ነገሮች እንኳን አልፈውኝ እንደው የሆነ ቃላት አልፈውኝ ከተሳደብኩ ይጸጽተኛል። በቃ እኔም ዝም ማለት ነው የሚሻለኝ። ዝም ማለት ሰላም አለው እና በቃ ዝም በሉና ከዚህ በኋላ ልትማሩበት ይገባል። እነሱ ሲታረቁ እናንተ ወደ ጎን ነው የምትቀሩት። ለምን ብላችሁ ነው እንደዚህ የምትሆኑት? ከፈለጋችሁ ተመልከቱ፣ ካልፈለጋችሁ ተዉት። እና በቀጣይ ደግሞ አኗር ትላንትና አኗርና ባሴ እነ ጽጌ ቤት ሄደው ነበረ። ግን ደግሞ ቤዚና ማርቲ ከቤት ውጣ እያሉት ነበር። ላስታርቃቸው ብላ ያው አጋዣቸው ስመኝ ላስታርቃቸው ብላ ወደ ቤት ባሴን ጠርተው ነበረ። ባሴን ከውጭ እነ ቤዚ ሲመጡ ሲያገኙት ለምን መጣ ውጣ እያሉ ነው። እዚህ ጋር የእውነት ከሆነ ጽጌ ናት ይህን ቤት የተከራየች ይመስለኛል። አዲስ ነው የተከራዩት እና ዳኒ ባለፈው ተጣልተው እንደወጡ የእውነት ዳኒ ለብቻው ቤት ተከራይቶ ነበረ እና እዚህ ጋር ጽጌ እያለች ማርቲና ቤዚ ናቸው የሚያስወጡት እሱን ድራማ ካልሆነ። ሲቀጥል ደግሞ እዚህ ጋር እየታረቁ Royal Family ና እንግዲህ መሪዎቹ እንበላቸው መሪዎቹ እዚህ ጋር እየታረቁ እነሱ ውጣ ግባ የሚባባሉት ለምንድን ነው አስባችሁታል? ይቺ ስማኝ ደግሞ ካሜራማኑን ጠርቼው ነው ምናምን አለች ማለት ነው። እኔ ሌሎች ያሁን ነኝ ምስኪኖቹን ውሸት ውስጥ ባትቀይጧቸው ነው የምለው። የእውነት እንዲህ ምን ሆናችሁ ነው? በቃ ሲጀመር ሙሉ በሙሉ ውሸት ነው የሚሰሩት ነገር እና ህዝቡን ይቅርታ በሉ እባካችሁ፣ ሁላችሁም ይቅርታ በሉ። የሮያል ፋሚሊም የግሬስ ፋሚሊም ድራማ ሰርታችሁብናል። I know ምንም ማለት አይደለም፣ ምክንያቱም ያው ዩቲዩብ ነው፣ ግን ደግሞ መሀላችሁን ነበር እየተቃወምን ያለነው እኛም። ለማንኛውም ይመቻችሁ። በቀጣይ ደግሞ በዛ አጋጣሚ የምናገረው ነገር አለ ለየተንቢ ለለምለም ማለት ነው። እንግዲህ ፈኪሃን ስሟን ስታጠፋ ነበር። በጣም ከባድ ከባድ የስም ማጥፋት ነው የምለው እኔ እዚህ ጋር ማለት ነው። ምክንያቱም ያለምንም መረጃ እዛ ጋር መታ መረጃ ወጣለሁ እያለች እያስፈራራች የሰውን ስም ማጥፋት በጣም ወንጀል ነው። ይሄ ትልቅ ወንጀል ነው የእውነት። ምክንያቱም ትላንትና community ላይ ለፈኪሃ ብሩ መለሰች ብላ ለቃ ነበረ። በፍጹም የተሳሳተ ነው። መረጃውን ይዘውብሻል። አንቺ ግን እሷ ግን አጥፍተዋለች። አድርሱላት ይሄንን ቪዲዮ አጥፍተዋለች፣ ግን ደግሞ ይዘውታል። መረጃውን የያዘው ሰው አለ። አንቺ ግን ወደዛ ያጠፋሽው። ያ ግን ለፌኪሃ ሌላ ወንዶች የላኩላት ብር ነው እንጂ ፌኪሃ ወደ ሶፊያ የላከችው ብር አይደለም። ሰውን እንደ ሞኝ አትቁጠሪ። መቼም የአረብ ሀገር ሴቶች ናቸው የሚከታተሉኝ፣ ከአረብ ሀገር ጀምረው እነሱ ናቸው የሚያውቁኝ ብለሽ አረብ ሀገር በነገራችን ላይ ስንት የተማረ በቃ አለ እንደዛ አንዳንድ የዋህ ናቸው እንጂ ማለት ነው። ሁሉም ሰው ጠንካራ የተማረ አስተሳሰቡ ያደገ ነው። ምክንያቱም አረብ ቤት ነው የሚሰራው፣ ብዙ ነገር ይቀስማል፣ ብዙ ነገር የተፈራረቀበት ነው እና ምንም እንደማያውቅ አድርገሽ ያንን ልቅቅ አድርገሽ ከዛ በኋላ በዛ እንዲዘዋወርና ዩቱበሮች እንዲሰሩልሽ ስላሰብሽ ልክ ሞኝ መስለውሽ ያን ነገር የማያነቡ መስሎሽ፣ አብዛኛው የማያነብ ነው የሚመስልሽ፣ ግን ብዙ የተማረ ብዙ የመጣል አረብ ሀገር ያለው በነገራችን ላይ ያልተማረ ብቻ አይደለም፣ ብዙ ብዙ እና የሚያውቅ ማለት ነው። እና እንደማያውቁ አድርገሽ ለቀሽ ዩቱበሮች መረጃ ምታለ ምናምን ብሎ እንዲያዘዋውሩልሽ ስለፈለግሽ ብቻ ለቀቅ አድርግሽና አጠፋሽ ወደዛው ማለት ነው። ግን ደግሞ የውሸት ነው የለቀቅሽው እና ስሟን አጥፍተሻል። መረጃ እስካለቀቅሽ ድረስ መክሰስ ትችላለች። በነገራችን ላይ እሷ አንቺ መክሰስ ትችላለች። እንዲህ አይነት ስም ማጥፋት ደግሞ እኔ እንደዚህ አይነት ስድብ ከሚሰድቡኝ በቃ ቢገሉኝ እመርጣለሁ። የእውነት ይሄ በጣም ከባድ ስም ማጥፋት ነው። ሌባ ነው ያለቻት። እንዴት ብለሽ ሌባ ትያታለሽ? ምንም መረጃ ሳይኖርሽ አንገቱን ብትሰማው ባትሰማው አንቺ ሲጀምር ምን ይመለከትሻል እንዴ? እኔ እኮ በጣም ነው ግርም የሚለኝ የእውነት። ገና ለገናው ሶፊን በድላ ከጓደኛዋ ባል ጋር ታይታ ብዙ ተመልካች ስለፈረደባት ብቻ አንቺ እዚህ ጋር መጥተሽ የማይሆን ስም የመስጠት መብት የለሽም። ምናልባት ጥፋተኛ ልትሆን ትችላለች በሌላ ነገር፣ ከጓደኛዋ ባል ጋር ቪዲዮ ስለሰራች ብቻ ጥፋተኛ ካደረጋችኋት ጥፋተኛ ልትሆን ትችላለች። ግን ደግሞ ሌባ ልትባል አይገባም በፍጹም። እና የተንቢ ይቅርታ ጠይቂ፣ ሚዲያው ላይ ወጥተሽ ይቅርታ በቃ የስም ማጥፋት እንትን አድርጊያለሁ። በእርግጥ ይሄን አይነት ነገር እኔ በይቅርታ ራሱ ካለፈችሽ በጣም ጥሩ ልጅ ነሽ ብዬ ነው የማስበው፣ ልጅቷ ማለት ነው። እንዴ ይሄ እኮ ከባድ ነገር ነው። መረጃ ካለሽ አውጪ፣ በመረጃ ነው የተሳደብኩት ያለሽ ከሰረቀች። ትላንትና ግን አንቺ ያልሽው ከትላንት ወዲያ ሌላ ነገር ብለሻት፣ ትላንትና ተበድራ ነው ብድሯን መልሳልኝ ያልሽው። ብድርና ሌብነት እኮ በጣም ነው የሚለያየው። እያየቻት የወሰደችውን ነው። አንቺ እኮ ከስልኳ ላይ በሞባይል እንትን banking ልካባት ሰረቀችባት ነው ያልሽው። ግን ደግሞ ትላንትና ተበደረቻት ነው ያልሽው። ብድርና እንትን እኮ በጣም ነው የሚለያየው። ሌብነት ምን አይነት በአንድ ምላስ ሁለት ወሬ እንዴ! ምን ነክቶሽ ነው? አንቺ እኮ ትልቅ YouTuber ነሽ። ወደ 280,000 subscribe ያለሽ ነሽ። በዛ ቻናልሽ እንዴት የአንዲት ልጅ ስም ታጠፊያለሽ? በዚህ መልኩ አንድ ነገር ብታለቃቅሽ ምናምን እንዴ ምን አገባሽ በቻናሏ ብታለቅስስ? እውነት እኔ በጣም ነው ያናደደችኝ የተንቢ ትላንትና። እኔ አንዳንድ ጊዜ ጥሩ ነገር ስትናገር ደግፋታለሁ፣ ግን ደግሞ ትላንትና የሰራችው ቪዲዮ በፍጹም በፍጹም የተሳሳተ ቪዲዮ ነው ማለት ነው። የሰውን ስም እንደዚህ ያለምንም መረጃ የሰው ስም መጥፋት ጥሩ አይደለም፣ ማጥፋት ጥሩ አይደለም። ገና ለገናው ቻናልሽ ቀዝቀዝ ሲል ወይ ደግሞ subscribe ሽ አልነቃነቅ ሲልሽ ዝም ብለሽ አንድን ሰው እየተነሳሽ የመሳደብ መብት የለሽም ማለት ነው። ሲቀጥል ደግሞ ቡታጅራዎችን ጥፋት ሲያጠፉ አንደኛቸውን ስማቸውን እያነሳሽ ሳትናገሪ ትናንትና ፌኪያ ብለሽ የመናገር ሞራሉ ከየት ያመጣሽው? በአድማ ነው የምትሳደቡ። በአድማ ስትሳደቢ ደግሞ ያው ቅኔ የሚገባን ይገባናል፣ የማይገባቸው ደግሞ ዝም ብሎ ያልፉሻል። አሁንም ደግሞ መናገር ካለብሽ በቅኔ ነው እንጂ ትናንትና ደግሞ ቶፊቅ እና ማሪና ምንና ምናችሁ ምና ታውቂያለሽ እኮ እዚህ ጋር ሚዲያ ላይ መተሽ ዝም ብለሽ ነው እንጂ የምታወራው የእነሱን የውስጣቸውን ታውቂያለሽ። ቶፊቅን ደግሞ ምንም ነገር የለህም ምናምን ስትይ ነበር። እንግዲህ ትናንትና ቶፊቅ በሚገርም ሁኔታ ቤቱን አሟልቶ ምናምን አሳይቶሻል። ለአንቺ መልስ ነው ይሄ ለምትናገሪያቸው ነገሮች መልስ ይሆኑሻል ብለው ስለሚያስቡ ነው። እና እባክሽን መረጃ ከሌለሽ እውነት የምታወጭ ከሆነ የሁሉንም ዩቱበሮች ካወጣሽ አውጪ። እኔ ከእውነት ጎን ነኝ ሁሌም። ግን ደግሞ ዝም ብለሽ ያለ መረጃ የሰውን ስም አታጥፊ። እና ቤተሰብ ሰላማችሁ ብዝት ይበል። ሰላም ለሀገራችን። Bye bye።